በልብህ ትታገላለህ። ካልቻልክ ሶስተኛውን ትግል ይባላል። ሶስተኛው ትግል ምንድን ነው ስንል በልብ መጥላት ይላል። አንድን ነገር በልብህ ከጠላኸው እየታገልከው ነው። ስለዚህ ጅብሪል ከአንተ ጋር ነው።
Okay፣ ይሄ ጂሃድ ይባላል ማለት ነው። በምላስ ጂሃድ ነው፣
ሶስት አይነት ጂሃድ አለ።
ጂሃድ ነው፣ በልብ ጂሃድ ነው።
Article አለ። አዎ፣ ሶስት አይነት ትግል አለ።
ይሄን ያመጣው ሶስት ብለህ ያመጣው ከየት ነው?
ጂሃድ የሚል article አለ።
አሁን ያልከው
አለ፣ ቀደምት ትውፊቶቻችን ላይ አለ።
የትኛው ትውፊት? የምን ትውፊት?
ላምጣልህ? ገብቼ ላምጣልህ?
አሳየኝ እስኪ፣ ሐዲስ ላይ እንደዚህ የሚል አለ? ጂሃድ በምላስ ነው የሚል?
አለ፣ ችግር የለውም፣ አለ አለ።
አሳየኝ።
ሐዲስ ላይ አለ፣ ሐዲስ ላይ አለ፣
በእጆቻ even ቁርአን ላይ ራሱ አለ መሰለኝ። ቁርአን ላይ አለ።
ሐዲስ ላይ አለ። By the way
Even ቁርአን ላይ ራሱ አለ። አለ እና እሱ ላምጣልህ?
Okay፣ በምላስ የሚል አለ? Okay፣ በምላስ የሚል ትግል አለ ማለት ነው።
ታገላቸው የሚል አለ።
Okay፣ ችግር no, it's okay፣ ጊዜ እንዳናጠፋ እዚህ ላይ Okay፣ እዚህ ላይ
የምላስ ትግል አለ። የምላስ ትግል ምንድን ነው ካልከኝ፣ የምላስ ትግል ምንድን ነው ካልከኝ፣ ይሄው ልክ እኔ እያረኩ እንደሆነ አሁን እኔ የማረገው ነገር የምላስ ትግል ይባላል። ሜዳ ላይ የሚወጡት ደግሞ የጂሃድ የምንድን ነው የሚባለው? ይህን ሁሉ ማድረግ የማይችሉ፣ በመላሱ መታገል የማይችል፣ በእጁ መታገል የማይችል ደግሞ በልቡ ይታገላል። ያ ደግሞ በልቡ ይጠላል ነው። ስለዚህ እዚህ ጋር አሁን በምላሱ መታገል እንዳለበት ነው እየነገረ ያለው። አልመጋዚ ይላል አይደለ? Military ይላል ከላይ። አዎ፣ መጽሐፉ ምንድን ነው የሚለው? እዛው ከላይ አዎ፣ book ኡ ይኸው ያ በቃ ስለ ትግል ነው።
Military expansion expedition። Okay
አልመጋዚ ማለት ራሱ
Okay፣ እስቲ ይህንን sentence ኡን አንተ መታገል ብለህ አስገባበትና እስቲ ተርጉመው።
ይኸው ተረጎምኩልህ።
Sentence ኡ ራሱ ይሰጣል።
حدثنا حجاج
ትግል የሚል እዚህ ውስጥ አለ።
حدثنا حجاج بن منحال ይላል። ስልክ በደንብ እየታየኝ አይደለም፣ ካሜራም ጥራት የለውም።
አዎ።
حدثنا حجاج፣ ነጥቦቹ አስፈላጊ ናቸው። حدثنا حجاج بن منحال أخبرنا شعبة ምን ይላል? ሐጃጅ የሚንሓል ልጅ የሆነው ነገረን። أخبرنا شعبة፣ ሹዕባ አወራልን። قال أخبرني عدي፣ እሱ ደግሞ አዲይ ነገረን አለ። أنه سمع በራ፣ በራ እንዲህ ሲል ሰምቶታል። رضي الله عنه፣ አላህ መልካም ስራውን ይውደድለትና አለ። قال እንዲህ አለ። قال النبي صلى الله عليه وسلم لحسن፣ የአላህ መልእክተኛ صلى الله عليه وسلم ለሐሰን እንደዚህ አለ። اهجم አለ፣ ታገል አለ። أو هاجهم አለ፣ እነሱን ታገላቸው አለ። وجبريل معك፣ ጅብሪል ደግሞ ከአንተ ጋር ነው ብሎ ይናገራል። ስለዚህ ይሄ ነው sentence ኡ። Support ያደርጋል
ጦርነት እኮ ነበር
ወይ?
የወረደበት ምክንያት አለ። የተናገሩበት በኒ ቁረይዛ በገዝወቱ አሕዛብ ከቁረይሾቹ ጋር ሆነው ረሱላችንን ተወጉ ማለት ነው። ሁላቸው ተሰብስበው ከዛ ጦርነቱ ከቆመ በኋላ ጅብሪል ከአንተ ጋር ነውና ሂድ አለው ረሱል ሰለላሁ ዐለይሂ ወሰለም ሐሳንን።
እሺ
ከዛ ሀጂ ማለት በአረብኛ ደግሞ እንዳልከው ሁለት ትርጉም አለው። ضد المدح ይሉታል በአረብኛ። هجوته ካለ አንድ ሰው ሀጅወ يعني هجوته ካለ يعني ለምሳሌ ጥሩ ነገር ሲያደርግ አንተ የለም ጀግና ነህ ትለዋለህ አይደል? ክፉ ነገር ሲያደርግ ደግሞ አንተ ምንድን በቃ ክፋቱ ትገለታለህ፣ ትዋገዋለህ በተቃራኒ ማለት ነው። لذلك ሐዲሱ የመጣበት ምክንያት በኒ ቁረይዛ ረሱላችንን ሲወጉ ከቁረይሾች ጋር ሆነው ከዛ ረሱል አሸነፉና ጅብሪል ዓለይሂ ሰላቱ ወሰላም መጣ፣ በኒ ቁረይዛዎችን እንዲዋጉ እንዲታገሉ አዘዛቸው ማለት ነው። በዚህ ምክንያት ነው፣ ከስድብ ጋር ግንኙነት የለውም ሐዲሱ።
ይሄ ነው Life of Comedy።
By the way ማለት ነው ሳላ ሳላ
ይሄን ይመስላል። ወይ?
ያው ሰሂህ ቡኻሪ ላይ ሌሎችም ሐዲስ ላይ ያሉ ስድብ ከፈለገ ማለት ነው በአረበኛ سباب ነው። سباب المسلمين فسوق وقتاله كفر ብሎ ነቢያችን ሰለም እንደተናገሩ ማለት ነው ብሎ ሲናገር سباب ነው ያለው።
ቅድም
ግን በእንግሊዝኛው እዛ ላይ ራሱ ማለት ነው ስተረጉመው ማለት ነው abusing ነው የሚለው። ስለዚህ እንደየእንትኑ ይለያያል ማለት ነው። ሌላው ደግሞ ማለት ነው ጂሃድ ሲባል በምላስም ጂሃድ አለ። ነቢያችን ሰለም جاهدوا المشركين بأموالكم وألسنتكم بأنفسكم ነው ያሉት ሐዲስ ላይ አለ ማለት ነው። ሙሽሪኮችን ታገሏቸው
ጀዛከላሁ ኸይር። እሱን ሐዲስ ነው የፈለኩት ራሳ እሱን ሐዲስ ነው የፈለኩት።
አለ እሱ እሺ።
አይ just መኖሩን ከነገር እሱን ሐዲስ ነበር የፈለኩት። ኩፋሮችን በእጅህ በምላስህ በልብህ ታገል የሚለውን ነው የፈለኩት። ቁጥሩን አላስታውሰውም። ለዚህ
እሺ እሰጥሃለሁ፣ ችግር የለውም። ደግሞ ማለት ነው ስለ በኒ ቁረይዛዎች ታሪክ አመጣጥ እነሱ እነማን ናቸው የሚለውንም ደግሞ ማለት ነው አያውቀውም። እሱ just መናገር የፈለገውን ብቻ ነው እየጠየቀ ያለው እንጂ በኒ ቁረይዛዎች ያደረጉት ማለት ነው እንኳን በግጥም እነሱ ማወክ ከማወክ የሚያነሰ ማለት ነው ለግድያ የሚዘርጋቸው ድርጊቱ ላይ ነው የፈጸሙት ማለት ነው።
ይጠይቃል። Okay፣ መልካም ሀሳብ። ጥያቄ አለ?
በደንብ ነው ያለኝ። እኔ ጥያቄ ሙስሊም ላይ በይሄ ሁሉ ጥያቄ ነው። ይሄ ሁሉ
የመጨረሻ አንድ ላስተናግድና ልውጣ።
ግን ይሄ ተመለሰለት እየጠየቃችሁ
ተመልሶልሃል? ተመልሶልሃል?
Yeah፣ ይሄ መልሳል። ይሄ መልሳል።
Okay።
የ abuse የሚለው ብዙ translation ሊኖረው ይችላል። Yeah፣ ይስማማል። ችግር የለውም።
Okay፣ ቀጥል።
Okay፣ ወደ ቁርአን ልገባ ነው እንግዲህ።
እሺ።
ቁርአንን የጻፈው ማን ነው?
ብዙ ሰሃቦች፣ ከነሱ መካከል ዘይድ ይጠቀሳል።
ስንት ሰሃባዎች ጻፉት ቁርአንን?
አሩ ነው በቁጥር አላውቀውም። ነገር ግን ዋና ዋና የሚባሉት ከአንሳር ጎሳ የሆኑ አራት ሰዎች ናቸው። በዋነኝነት ማለት ነው። ይሄ canonized የተደረገውን ቁርአን የጻፉት አራት ሰዎች ናቸው። ከዛ አስቀድሞ በቃኖና ደረጃ ከመቀመጡ በፊት የተለያዩ ሰሃቦች ይሰማል ድምጼ?
አዎ ይሰማል።
ድምጼ ይሰማል? Okay። ይሄ ዋናውን ሙስሐፍ ወይ ደግሞ የተቀነነውን ዋናውን የጻፉት ከአንሳር ጎሳ የሆኑ አራት ሰሃቦች ናቸው። ከዛ አስቀድሞ የተለያዩ ሰሃቦች በጽሁፍ ላይ ይሳተፉ ነበረ።
Okay እሺ። አሁን ለምሳሌ ከ114ቶቹ ሱራ ውስጥ okay እስቲ አንተ የምታውቀው ሱራዎች እገሌ ይህንን የጻፈው፣ እገሌ ይህንን የጻፈው ብለህ የምታውቃቸው ሱራዎች አሉ?
ዘይድ ኢብኑ ሳቢት ሁሉንም ጽፈዋል።
No፣ የጻፉት ብዙ ናቸው። በጣም ብዙ ሰዎች ነው የጻፉት።
ቀይ እየበራብኝ ነው።
እኔ ጋ ነው።
ምን መሰለ መልካም ሀሳብ ይቆራረጣል። የኔ ኔትወርክ ነው። ይሰማችኋል? አዎ፣ ቪዲዮ ዝጋ እስኪ ትከፍቶ አስፈላጊ ሲሆን ትከፍተዋለህ።
ይሰማል።
እገሌ ይህንን ጽፏል፣ እገሌ ይህንን ጽፏል ሳይሆን ሙሉ ቁርአኑ canonized የሆነው በአቡበከር አስዲቅ ትዕዛዝ በኡመር ረዲየላሁ አንሁ ጊዜ ነው የተጠናቀ ማን ነው በኡስማን ጊዜ ነው የታዘዘው። ደግሞ ዘይድ ኢብኑ ሳቢት ነው። ሁሉንም የቁርአን አንቀጽ መሰብሰብ ነበረበት። ስራው አድካሚ ስለነበረ ከአንሳር ጎሳ የሆኑት አራት ሰዎች complete የሆነው ሙስሐፍ ላይ ተሳትፈዋል ነው።
Yeah፣ እኔ የጠየቅኩ ይኸውልህ እነ ዘይድ፣ እነ ዑመር፣ እነ ኡስማን እንደሰበሰቡት አውቃለሁ። እሱን አይደለም የኔ ጥያቄ። ቁርአንን የጻፉት በጣም ብዙ ሰዎች ናቸው።
ከዛ አስቀድሞ ነው።
ከዛ በፊት ነብዩ መሐመድ በሚናገሩ ሰዓት የአፍ ጸሐፊ አሏቸው።
ከዛ አስቀድሞ
ሲናገሩ እየጠበቁ የሚጽፉ ብዙ ናቸው።
አሉ ብዙ ናቸው፣ ብዙ ናቸው።
Yeah። ስለዚህ አሁን እኔ የምጠይቅህ ነገር ለምሳሌ አልሀዛብ፣ እነ አልበቀራ፣ ሌሎችም ብዙ መጽሐፍቶች ኢምራን፣ መርያም፣ የአልጂን፣ ሌሎች ሁሉንም መጽሐፍቶች 114 ናቸው ሱራዎቹ። ከ114 ሱራዎች ጸሐፊዎቹ እገሌ ይሄኛውን ሱራ የጻፈው እገሌ ነው የምትለው አለ?
አይደለም አይደለም፣ ብዙ ናቸው። ስማቸው መጥቀስም አልችልም። አጠቃላይን ከጠየቀኝ ግን ዘይድ ነው ብዬ መልስልሃለሁ። አጠቃላይ ጻፈው ዘይድ ነው። ይሄ ይሄ ነው፣ ይሄ ይሄ ነው ብዬ መናገር አልችልም። ግን በልባቸው ይይዙ ነበረ። እሱን በእርግጠኝነት ልነግርህ እችላለሁ።
Okay፣ አሁን ለምሳሌ አንድ ምሳሌ ልስጥ። ሱረቱል መርያምንና ሱረቱል it's okay ኢምራንንና አልበቀራን እንደ example ልስጥ።
ቀጥታ እኮ ወደ ጉዳዩ ብገባ
አልበቀራ ትልቁ ብዙ አያዎች ያሉት ነው። ለምሳሌ አልበቀራንና ኢምራንን የጻፈው ማን ነው?
ዘይድ ኢብኑ ሳቢት።
ማስረጃ አምጣ እስቲ ዘይድ ነው የጻፈው የሚል።
ቁርአን የጻፈው እሱ ነው ይላል። ሱረቱል በቀራ ደግሞ ቁርአን ነው።
Okay፣ ለምሳሌ ሱረቱል አልበቀራና ኢምራንን የጻፈው ክርስቲያን እንደሆነ ታውቃለህ?
ቀጥታ እኮ ስለ ቆይ ቀጥታ እኮ ስለ አብደላ ኢብኑ ሳር ቆይ አይ ቀጥታ አሁን ምን መጠየቅ እንደፈለክ ሁላ አውቃለሁ።
ክርስቲያን የነበረ ሰው
ስለ አብደላ ቆይ ቆይ አንዴ፣ ስለማውቀው እኮ ነው።
አዳምጠኝ ልናገር እኔ
ስለ አብደላ ኢብኑ አቢ ሳርህ ከሆነ የምትጠይቀው ሳላ አብደላ ኢብኑ ሳርህ ማን ነው ምናምን ብለህ ብትጠይቀኝ እሱን እኮ እነግርሃለሁ አይደለ?
እሱንም
ስለሱ መጠየቅ እንደምትፈልግ እኮ አውቃለሁ።
አብደላ ኢብን ሳር የሚባለው እሱ የአላህ ቁርአን ለኔ ነው የወረደልኝ በማለቱ በዛ ምክንያት ነቢዩ መሐመድ ያሳዱት የነበረ ሰው ነው። እሱን አይደለም እኔ የጠየኩ። እኔ የጠየኩ ኢምራንን እና አልበቀራን የጻፈው ማን ነው?
ጠይቀሽ። ዘይድ ኢብኑ ሳቢት ብዬ መለስኩልህ።
ማስረጃ ስጠኝ እስቲ ዘይድ መጽሐፉ።
አዎ፣ በሳሂህ አልቡኻሪ ላይ ሙሉ ቁርአን ጀምዕ አድርጓል ይላል፣ ሰብስቧል ይላል።
እሺ፣ ሳሂህ አልቡኻሪ ስንት?
ከቁርአን መካከል ደግሞ ሱረቱል በቀራ።
አልቡኻሪ ስንት?
ሐዲሱ ላምጣልህ?
አዎ አዲሱን አሳየኝ።
እሺ፣ ሙሉ ቁርአኑ ሲል እሺ፣ ችግር የለም።
ሳሂህ አልቡኻሪ
ቆይ አንዴ ሐዲሱን ላውጣ።
ቆይት
እሱ መጽሐፉን ከሰጠው ይጠናቀቃል አይደለ?
ያ እኔ ደግሞ ኢምራንንና አልበቀራን የጻፈውን ሰው ከነ መጽሐፉ አመጣልሃለሁ።
ምን ችግር አለው ታዲያ? ምን ችግር አለው?
ሐዲሱም እናውቀዋለን፣ ችግር የለውም።
ይጻፈው
መጨረሻ ላይ መሬት የተፋቸው አለም
አንተ አሁን
ይጻፈው፣
ከአሁን በፊት ስቀጥፈው የነበረው ችግር የለም።
ማስረጃ
በዛ ላይም deal እናደርጋለን።
ያ ይጻፍ ብቻ ነው። ምን ችግር አለው?
አውቀዋለሁ ሐዲሱን።
ምን ችግር አለው? አይ እሱ ማን ነው? ራስታ ይጻፈዋ። ይሄ ጥሩ ነገር አለ እንዴ? ይጻፈው እሱ።
አይ እሱ አንድ ሰው ብቻ የጻፈው ይመስለዋል።
ቀጥል።
ሱረቱል በቀራ አንድ ሰው ብቻ የጻፈው ይመስለዋል። ለዛ ነው ደግሞ ጥያቄም ስላለው ነው። በዛ ላይ ከአሁን በፊት ሲቀጥፍ ስላየሁት ነው። ያን ሐዲስ እዚህ እንደውም እዚህ ቢያመጣው ጥሩ ነው።
Okay ቀጥል። Okay ቀጥል።
Okay።
ላይፍ።
አሁን ቆይ ዘይድ ነው የጻፈው ብለሃል። እሱን አሳየኝ እስኪ።
አዎ ቁርአን እሱ እንደጻፈው የሚናገሩ በርካታ ሀዲሶች አሉ።
እንዴ ዘይድ ነው የጻፈው ብለኸኛል። እስኪ አሳየኝ።
Tap copy link አድርጎ ያ ጀማ።
ዘይድ መጽሐፉን አሳየኝ፣ ማስረጃ አምጣ።
ሀዲሱን ላምጣ?
አዎ ሐዲሱን አምጣ።
ባመጣሳ? እሺ ባመጣስ አንድ ጸሐፊ አይደለም ያለው፣ በርካቶች ጽፈውታል። አሁን ከዚህ ወጥቼ እሱን ልፈልግ። መልካም፣ እሱ ነው የምትፈልገው? Just ጥያቄህን ዝም ብለህ እንትን አትልም፣ አታቀርብም?
አዎ okay፣ ልተውር። እሺ ትቼልሃለሁ በቃ።
ታላ አፉ በለኛ ማለት ነው። የእሱ ጥያቄ ያለው በሰሂህ ቡኻሪ 3617 ላይ ያለው ነው።
ጠይቅ እንጂ። አይ
ክርስቲያን ሰውዬ ማለት ነው ሲጽፍ የነበረው ከዛም በኋላ የከፈረ የሚለው ማለት ነው።
እሺ ጠይቅ።
ለዛ ነው የሚሄደው።
አውቀዋለሁ ሰውየውን፣ አውቀዋለሁ ሰውየውን።
እሺ።
ጠይቅ። Life is comedy።
እሺ ወንድሜ እየጠየቅኩ ያለሁት
ፍቅር ማምጣት እንችላለን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ብዙ ጸሐፊያኖች እንደነበራቸው ለመረጃ ነው።
So እኔ ያው okay ወደ point ኡ እመጣለሁኝ። ነቢዩ መሐመድ ብዙ ጸሐፊዎች አሏቸው ብላችሁ ታምናላችሁ? Yeah okay። ጸሐፊዎቹ ግን ማን እንደሆኑ ብዙም አይታወቅም። የሚታወቁ ሰዎች አሉ። አንድ ሁለት ሶስት ሰዎች ልጠሩልኝ ትችላላችሁ። ከዛ በላይ I don't know የምታገኙም አይመስለኝም እናንተ ራሱ። ለምንድን ነው ይሄ የሆነው?
አትችሉም እየተባለ
ጸሐፊዎቹ አንዴ ቆይ ልናገር። ጸሐፊዎቹ ጽፈው ከጨረሱ በኋላ ጸሐፊዎቹ አስፈላጊ
አንድ ምንድን ነው
አይደሉም በእስልምና ወይ ይገደላሉ።
ጥያቄ ጠይቅ፣ አታብራራ ወገኔ፣
እሺ
ምንድን ነው ያልከው?
ወገኔ።
እሺ ተውኩት።
ሳላህ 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 አለህ?
ወይ ሀዲሱን ላመጣለት ነው የሄድኩት አለሁኝ።
Okay አገኘው ልስጥህ፣
Just ፈታ ብሎ እንዲጠይቅ ስለፈለኩ ነው።
አገኘው ልስጥህ።
ስጠኝ፣ አይ ስጠኝ፣ ገና እየፈለኩት ነው። እኔ PC
አስዩ ሁሱን አስዩ ፋጡማ ሁሱን አስዩ አንድ ጊዜ
Okay ዘይድ ብኑ ሐቢት ሳቢት ነው ራሱ ሐዲሱ እንዳለ አስተላለፈ።
እሺ።
ሳላህ ቅድም እየነገረህ ነበር።
Wow
Okay ሰሒህ ትርሚዚ 3103 ላይ
screen ይብራ። እሺ
ያ ሰሒህ ትርሚዚ 3103 ላይ 3103 ላይ ተገልጿል።
ቀጥል። እሱ
ማነው ሰሒህ ትርሚዚ በሐዲሱ ደረጃ ሰሒህ ነው።
okay
ዘይድ ብኑ ሳቢት ራሱ ይናገራል ሐዲሱ ላይ።
እሺ።
እስቲ ያሳየኝ አዲሱን።
መልካም።
ጥያቄ ግን ምን ነው? ክርስቲያን የጻፈው ነው?
ቆይ መጀመሪያ ዘይድ ነው የጻፈው ብለሃል። ማስረጃህን እየጠበቅኩ ነው።
ለመቅጣት እኮ ፈልጎ ነው። በሱ ብቻ የጻፈ መስሎት ነው እሱ ይጋጫል ብሎ ሌላ እሱ ሊያመጣ ነው። ቅድም ሐዲስ ሰሂህ ቡኻሪ 3617 ላይ ያለው ማለት ነው። ከአሁን በፊት ሲቀጥፍበት የነበረው ለዛ ነው የምትሄደው።
አላልኩም አላልኩም። እኔ አንተ ነው ያልከው።
ዘይድ ነው የጻፈው ብለሃል። ዘይድ መጻፉ ማስረጃ ማቅረብ እኮ ነው። በቃ simple።
እሺ፣ ሰላም አለይኩም፣ ይሰማል?
አለይኩም ሰላም ወራህመቱላሂ ወበረካቱህ።
ሐዲሱን ላውጣልህና ላንብብልህ። ቤት ሲገባ ደግሞ ካሜራ ከፍቼ ሙሉ ቁርአን የጻፉት እነማን ናቸው የሚለውን ሙሉ ከነማስረጃ አነብልካለሁኝ። አሁን ግን ተመልከት የማነብልህን ሐዲስ። ከፈለክ ደግሞ ካሜራ ልከፍትልህ ይችላል። እስቲ ሞባይል አንዴ።
Okay፣ ጸሐፊዎቹ ሙሉውን ታውቃቸዋለህ?
አንዳችሁ አንብቡለት።
ጸሐፊዎቹ ሙሉውን ታውቃቸዋለህ ኢምራን?
ጠቅስልህ ከነ ማስረጃ ጠቅስልሃለሁ።
በጣም በጣም ነው የምፈልገው። እሱን address ኡን ቦታውን ብቻ ጠቁመኝ፣ ችግር የለውም።
እጠቅስልሃለሁ። ብቻ ቤት ልግባና አሳይካለሁ። አሁን ሐዲሱን ብቻ ልስጥህ። እሺ አንዴ ታገሰኝ። ዋይፋይ ከለንት መስራት ጀምሯል።
ምን ላይ ነው ያለው? ዝርዝር ስማቸው ያለው ምን ላይ ነው?
እሱን ሰሂህ ሐዲሶች ላይ አለ፣ እንዲሁም ደግሞ እስልምና አስተምህሮት ላይ አለ። ከፍቼ ያሳይካለሁ። History of Islamic ላይ አንዴ ታገሰኝ። Okay።
ማስረጃውን ስታሳይ Okay, go ahead።
ነቢያችን አንዴ አዳምጠኝ። እሺ ማስረጃ አሳይካለሁኝ። አይሰማህም? ነቢያችን ሰለላሁ ዐለይሂ ወሰለም ራእይ ተገለጠላቸው። ከዛ በኋላ ምን ብሎ ተናገሩ? ادعوا لي زيدا አሉ። ዘይድን ጥሩልኝ አሉ። ከዛ በኋላ وليجئ باللوح والإداوة ይምጣ። ከዛ በኋላ መጽሐፈ ሰሌዳ ይዞ ይምጣ አለ። ከዛ በኋላ فقال اكتب ነቢያችን ከዛ ጻፈውት። ከዛ በኋላ ዘይድ ጽፈ ማለት ነው። Okay፣ ያው ዘይድ የነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ጻፊ ነበረ። እንዲሁም ደግሞ የተለያዩ ሰሃቦች አሉ። እነሱን ደግሞ ከነማስረጃው ታገሴ። Okay፣ አሁን ውጭ ሁኜ ነው፣ ቤት ስገባ ሁሉንም ከነማስረጃው ሙሉ መጽሐፍ አለኝ አሳይካለሁ። ሙሉ መጽሐፍ ስለሱ ብቻ አለኝ አሳይካለሁ። ኢብኑ አባስም ጽፏል፣ የተለያዩ ሰሃቦች ጽፏል። እሱን ከነማስረጃው አሳይካለሁ።
ማስረጃ ሳታቀርብ አሳያለሁ አለ እያልከኝ ነው።
አሁን ያነበብኩት ምንድን ነው?
ማስረጃ ስታመጣ ነው የማምነው። No ስላልክ አላምንም።
አሁን ያነበብኩት ምንድን ነው? Okay። ስለዚህ ማየት ነው የፈለግከው ማለት ነው።
ስታመጣ ነው። የለም፣ እኔ ብዙ research አድርጌያለሁ። የለም፣ የጸሐፊዎቹ ተገለዋል። የለም።
ተረጋጋ።
ተገለዋል።
መልካም ሀሳብ። ጥያቄ ጠይቀህ ማለት ነው። ሙስሊሞች እስከሚመልሱልህ አዳምጥ። ድምዳሜ አትስጥ ወገኔ።
ሳላ አለ፣ ሳላ እየያዘ መሰለኝ። Okay።
ቆይ አንዴ።
ታነባለህ መልካም ሀሳብ?
አለ።
ያው ሳላ አንብብ።
አለ። ከየት ጀምሬ ላንብብልህ?
በርካታ ቦታ ነው ነገራችን ላይ በርካታ ቦታ ነው የተዘገበው ሐዲሱ። ሌላም በርካታ ሐዲሶች አሉ። لما نزلت لا يستوي القاعدون من المؤمنين والمجاهدون غير أولي الضرر في سبيل الله قال النبي صلى الله عليه وسلم ادعوا لي
በቃ ችግር የለም፣ ጠብቅና ችግር የለውም፣ ችግር የለውም።
قال النبي صلى الله عليه وسلم ادعوا زيدا وليجئ باللوح والجواب.
አይ እንትን ችግር የለውም አምጪው።
يعني
ኢምራን mute አድርግ።
ኢምሮ
ኢምራን mute አድርግ።
Okay، فقال اكتب ያና الله عليه وسلم
Mute አድርጊው ፋጢማ።
Mute ነው።
አንዴ ግን ሁሴን።
Okay፣ እዚህ ጋር ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ ቃል ዘይድ ብን ሳቢትን ጻፍ እያሉ ያዙታል። ራሳቸው አዘው ቁርአን እንዲጻፍ የተደረገው። ሌላም ማስረጃዎች እንስጣቸው። ይህ የት ይገኛል? ምንጩ ሶሒህ ቡኻሪ 4990 ላይ፣ ልክ እንዲሁ ሙስሊምም ላይ 1698 ላይ ይገኛል።
ጥያቄ እኮ አልኢምራንንና በቀራ ማንጻፈው ነው።
ጻፍ አሉኝ አለ። አልኢምራንና በቀራ ምንድን ናቸው? መጽሐፍ ቅዱስ ናቸው እንዴ?
ከሚጽፉ ጸሐፊዎች ውስጥ ዘይድ ጸሐፊ እንደሆነ አውቃለሁ። እሱ እኔ ጥያቄ ሱራ አልበቀራንና ሱረቱል ኢምራንን ማጻፈው?
ነብዩ ሰለላሁ ዐለይሂ ወሰለም ለጻፍሉት ይላል እኮ።
ሱረትና ኢምራን ዘይድ ነው የጻፈው የሚል ማስረጃ
እሱ ጻፍ ተባለ፣ ጻፍ አሉኝ እያለ ነው።
ቁርአንን ነው የጻፈው። ቁርአንን ዋሂ ይጽፍ ነበር። ዋሂ ነበረ።
ያ ወህይ ነው።
ቁርአን ዋሂ የሚወርደውን ዋሂ ይጽፍ ነበር።
በጣም ጥሩ። ሱረቱል በቀራና ሱራ አልኢምራን ምንድን ናቸው?
ከጸሐፊዎች አንዱ ነው።
በጣም ጥሩ። ሱረቱል በቀራና ሱረቱል አልኢምራን ወናቸው
ናቸው፣ ይለያሉ። እያንዳንዱ ዋሂ ቢሆንም፣ ይኸውልህ አዳምጠኝ። ሁሉም ዋሂ ቢሆንም ጸሐፊዎች በሐዲስ ላይ በቀጥታ ሱረቱል ኢምራንንና አልበቀራን ጻፈው ሰው ክርስቲያን ግልጽ ነው።
አንድ ጸሐፊ ነበር። ስለሱ ታሪክ አንድ
አንተ ደግሞ ዘይድ ነው ትላለህ።
ከዛ በኋላ ግን ያው ገደሉት፣ አስገደሉት።
ተረጋጋ፣ አንዴ ቆይ፣ አንዴ ተረጋጋ። ስለሱ ታሪክ እንንገርህ፣ እናስረዳህ፣ የማናውቀው እንዳይመስልህ እናስረዳህ።
ስናገር mute እያደረጋችሁ እንዴት አድርጌ
አይ ተረት ተረት እኮ ነው እዚህ ጋር።
ሱረቱል አልበቀራና ኢምራንን የጻፈው ሙስሊም እስልምና የተቀበለ ነበረ ክርስቲያን። ከዛ እኔ ነኝ የጻፍኩለት ሲል በኋላ ተገደለ። ያው አላህ ገደለው አሉ። So የኔ point ኢምራንን እና አልበቀራን የጻፈው ማን ነው ስለው ሳላህ ነው መሰለኝ ከላይ የነበረው ዘይድ ነው የጻፈው አለኝ። እንዴ ዘይድ ጸሐፊ መሆኑን አውቃለሁ፣ ግን ዘይድ ኢምራንን እና አልበቀራን ጽፏል ወይ ብዬ ጠየቅኩት። አይ አዎ ጽፏል፣ አመጣልሃለሁ፣ አሳይሃለሁ አለኝ። Okay አምጣና አሳየኝ ስለው ቁርአንን ጽፏል የሚል point አመጣልኝ። አንተም እሱ ነው እያሳየኝ ያለው። አዎ ዘይድ ቁርአንን ጸሐፊ ነበር። እኔ እሱ ላይ ችግር የለብኝም። ዘይድ ጸሐፊ መሆኑ አይደለም፣ ጸሐፊ ነው ዘይድ።
በጣም ጥሩ። ስለዚህ ዘይድ ቁርአንን ጻፍ ተብሏል አይደለ? ከነብዩ ሰለላሁ ዐለይሂ ወሰለም
ዘይድ የጻፈው የትኛው ክፍልን ነው? ለምሳሌ እስኪ የትኛው የቁርአን ክፍል ነው የጻፈው?
ቁርአንን ጻፍ አሉት። ገብቶሃል አይደለ? ቁርአን ሲባል ወህይ ቀደም ሙሉ ነው የጻፈው።
የትኛውን ክፍል?
ቁርአንን ጻፍ ሲባል
ለምሳሌ እስኪ አያዎች ጥቀስልኝ እስኪ ዘይድ የጻፋቸው አያዎች ለምሳሌ።
መልካም ሀሳብ። ምን አስበህ ነው? ሁሉንም ቁርአን ጻፈው እየተባልክ አይደል እንዴ? ዋይ ቁርአን ማለት ምን ማለት ነው? እያስረዳ ነው። Mute አድርገህ አዳምጥ።
Okay፣ ሁሉንም የጻፈው ዘይድ ነው።
ቀጥልለት ሁሱ፣ mute አድርገህ አዳምጥ።
እነዚህ ኩታቡል ወህይ ወህይ ጸሐፊዎች፣ አንዴ ስለ ቁርአን አጻጻፍ አንዴ ላስረዳችሁ ሁላችሁም ለምትከታተሉ። ነቢያችን ሰለላሁ ዐለይሂ ወሰለም ስማቸውን ጠቅሰው ወይንም ከሶሓቦች ጻፉ ያሏቸው ወደ 20 ምናምን ሶሓቦች ናቸው። በነገራችን ላይ እነዚህ ወህይ ጸሐፊዎች ኩታቡል ወህይ ይባላሉ። እነ ሙዓዊያ፣ እነ ዓሊይ ብን አቢ ጣሊብ፣ እነ አብዱላህ ብን መስዑድ፣ እነ ኡበይ ብን ከዕብ፣ ሌሎችም ሌሎችም እነ ሙዓዝ ብን ጀበል፣ እነዚህ ሁሉ ወህይን ጻፉ ተብለዋል። ቁርአንን ማለት ነው። ገብቶሃል አይደለ? እነዚህ ጻፉ ማለት ወይንም አንዱ ጻፈ ማለት ሌላኛው አልጻፈም ማለት አይደለም። ያኛው አልጻፈም ማለት አይደለም። ሁላቸውም ጽፈዋል። ገብቶሃል አይደለ? እነዚህ ኩታቡል ወህይ ናቸው። ዘይድ ጽፏል ከተባለ ሙሉ ቁርአን እንደጻፈ ትረዳለህ። ገብቶሃል አይደል? አሁን እዚህ ጋር ሱረቱል በቀራንና አሊ ዕምራንን ዘይድ ጻፈ የሚል ማስረጃ ካለ ያኔ በጣም ጥሩ። ነገር ግን ቁርአንን ጻፍ ብሎ ከታዘዘ ራሱ ዘይድ ብን ታቢት ቁርአንን ጽፏል። ገብቶሃል አይደለ? በዚያን ጊዜ ብቻ ዑመር ብን አልኸጣብ ማነው በእነ አቡበክር ሲዲቅ ብን ታቢትን ከሁላቸውም በላይ አንተ ነህና ተብሎ እንዳውም በዘይድ ብን ታቢት ተመርጧል። እርሱ እንዲጽፍ ዘንድ ገብቶሃል አይደለ? ያን እንዲሰበስብ ዘንድ ይህን ከፈለክ ምንጩን አሳይሃለሁ። እርሱም ሰበሰብኩት ብሎ ፈጀማዕቱሁ ብሎ ተናግሯል። ያኔ ፈጀማዕቱሁ እሱንም ጥቅስ ከፈለክ አሳይሃለሁ። ራሱ ዘይድ ብን ታቢት ማለት ነው። ቁርአንን እንደሰበሰበ ሙሉ በሙሉ ተገልጿል። ሲጽፍም እንደነበር ተገልጿል። ሐዲስ ላይ ቅድም እንዳሳየው በሚሰበሰብበትም ጊዜ በእነ አቡበክር ሲዲቅ ዘመን ዋና የተመረጠው ራሱ ያ ሶሐባ ዘይድ ብን ታቢት። እሺ።
ወጥተዋል እንዴ?
Okay፣ አይ ሰምቻለሁ። Okay እሺ፣ ጸሐፊው okay ችግር የለውም። የጸሐፊዎቹ ብዛት 20 ናቸው ብለሃል። 20 ጸሐፊዎች ናቸው። 20ዎቹ ይታወቃሉ ስማቸው?
Okay፣ ስማቸው ልጥቀስልህ።
ያ 20ዎቹን ስሜት ነው ማግኘት የሚቻለው።
Okay፣ ኩታቡል ወህይ 20
ፈትሁል በር ላይ ፈትሁል በር ቅጽ 8 አንቀጽ 639 ላይ ሙሉ ስማቸውን ታገኛለህ።
ሙሉ ጸሐፊዎች ስም ዝርዝር አለ።
ዘይድ ብኑ ሳቢት፣ ኡበይ ብኑ ከዓብ፣ አብዱላህ ብኑ ሰዓድ፣ አቡበከር፣ ዑስማን፣ ዓሊ፣ ዑመር፣ ዘይድ ብኑ አዋህ።
እነዚህ ሰብሳቢዎች አልጠየኩም።
አይደለም የጻፉ
እነ ኡስማን እና አቡበከር ሰብሳቢ ናቸው እንጂ ጸሐፊ አይደሉም።
ኧረ እየጻፈ ነው እያልክ ያለሁት። ፈትሁል በር ላይ ተመልከት፣ ገጽ 8
ፈትሁል ባሪ
አንቀጽ 639።
አቡበከር ቁርአን ጽፏል።
አዎ።
አቡበከር ዋሂ ይጽፍ ነበር።
ጽፏል እያልኩ እኮ ነው። ዋና ጸሐፊያኖች የሚባሉት እነዚያ ኢብኑ አብዱላህ ኢብኑ
Okay፣ እስቲ ማስረጃውን ክፈተውና ብታሳየን።
እኔ ምንም መክፈት አልችልም አሁን ላይ።
Just ያዘው ያዝ። አንድ መልካም ሀሳብ እንደዚህ እናድርግ። አሁን አንተ አንድ ክርስቲያን ጽፎታል ነው እያልክ ያለው። ሰውየው ማን ነው ስሙ?
የሰውየው ስም ያ ስሙን አውቀዋለሁ። ቆይ ስሙን
አብደላህ ብን አቢ ሳርህ ነው፣ ሌላ አይደለም። ልንገርህ።
ነው አቡ ሳርህ የሚባለው የቁርአን ክፍል ቁርአን 9 993 መሰለኝ።
አንድ ናቸው። ራሱ ነው። ራሱ ነው።
ነው እሱ ቁርአን እኔ ቁርአን ለእኔ ነው የወረደው ያለው ሰው ነው እሱ።
ራሱ ነው። እኔ አውቃለሁ። ከዚህ በፊት ብዙ አንብቤያለሁ። እንደዛ አይደለም ያለው።
አብደላህ ኢብን ሳሊህ የሚባለው እሱ ነው።
እንደዛ አይደለም ያለው። ሰርህ ነው፣ ሳሊህ ሳይሆን ሰርህ ነው።
አዎ ሳልህ።
እንደዛ አይደለም። አብደላህ ብን አቢ ሰርህ ታሪኩ አንድ ነው።
ይሄ እኮ
እኔ እርግጠኛ ሆኜ የምነግርህ መልካም መልካም ሀሳብ
Okay አብደላህ ኢብን ሳርህ ተገሏል እንዴ? አልተገደለም እኮ። የተገደለው ይሄ ሐዲሱ ላይ ያለው እኮ ተገሏል።
ልንገርህ ልንገርህ፣ ቆይ ሐዲሱን ታዋቅ ራስህ አለ። ስለ አብደላህ ብን አቢ ሰርህ ነው የምናገረው።
ክፈተው እስኪ ክፈተው። እሺ አሳየኝ።
እርግጠኛ ነኝ።
እኔ ማስረጃ ልክፈተው።
ሐዲሱን አንተ አይደለ ያዝከው? ክፈተው፣ አዎ ክፈተው።
Okay፣ አብደላህ ኢብን ሳልህ ቁርአን 993 ላይ መሰለኝ።
ራሱ ነው።
Okay፣ እስቲ የሐዲሱ ልክፈተው።
አይ ራሱ ነው። የምር ራሱ ነው።
No፣ እዚህ ላይ የለም። እዚህ ላይ okay ካለ ታሳየኝ።
ሙስሊም ሆኖ ነው የጻፈው ክርስቲያን ሆኖ? ቆይ ሙስሊም ሆኖ ነው የጻፈው ክርስቲያን ሆኖ?
No፣ እሱ አብደላህ ቢን ሳልህ አይደለም።
No, no, no brother።
ቆይ ሐዲሱን ልክፈተው መጀመሪያ።
ይቻላል፣ ክፈተው። ኢምራን፣ ስለ አብደላህ ኢብን አቢ ሳርህ ነው ሱረቱል በቀራ እና ሱረቱ አሊ ኢምራን የሚለው ባለፈው ያየነው። ወደ ቴሌግራም ከሄድኩኝ እኮ አገኘዋለሁ።
ናም አይ አፎን ቤት ስላልሆንኩ ነው። አሁን ቤት ገብቻለሁ እየረኩኝ አሁን ከኡበይ ቁርአን ሱረቱል በቀራ አሳየዋለሁኝ። ኡበይ እንደጻፈው ዘይድም እንደጻፈው አሳየዋለሁ።
ቆይ አይ ቆይ አይ እሱ እንትን ይበል። ይሄ ሱረቱል በቀራ እና ሱረቱ አሊ ኢምራን ስለ አብደላህ ኢብን አቢ ሳርህ አይደለም
ሳሂህ አልቡኻሪ 36 17ን ክፈተው። ሐዲሱ ከሌለ እኔ
Screen መክፈት አትችልም አንተ?
እኔ ልክፈተው። እሺ ሳሂህ አልቡኻሪ
አለኝ። አይ ክፈተው።
ሱረቱል በቀራ ኡበይ ኢብኑ ከዓብ እንደጻፈው ካሳየኸው አንድ ቁርአን ላይ አንድ ጸሐፊ ብቻ እንዳልሆነ የሚያሳይና የእሱን argument immediately push የሚያደርግ so ኢምራን
36 17
ቆይ
እሱንም ቢያሳየው።
አይ ቆይ አይ በኋላ ታሳየዋለህ።
ልክፈተው ወይስ እንዴት ነው?
ክፈተው፣ አዎ ክፈተው። Life is comedy አተልቂው ፋጢማ፣ እሱን አተልቂው።
ማንን ነው?
መልካም ሀሳብን አተልቂው።
መልካም ሀሳብና
ያ
Commenter ኦች አድባችሁ ብትቀመጡ ይሻላችኋል። Tag አታርጉ ተብላችኋል። Tag ስታደርጉ mute ነው ማድረጋችሁ። እኔ ደግሞ
Okay ይታያል።
ይታያል። ያ
እሺ አቡ ሳልህ መሆኑን እስቲ ማስረጃ አሳየኝ።
ከላይ
እዚህ ላይ ይኸው ከፍቼዋለሁ።
ከላይ ጀመረ። ማንም ይሁን ችግር የለውም። አዎ ማንም ይሁን ችግር የለውም። ወደ ሰውየው እንመጣለን።
No ማንም ማንም ይሁን No ማንም ይሁን አይደለም።
ግን
አብደላ አቡ ሳልህ ነው ብለኛል።
ስሙን ሰጥሃለሁ እኮ እኔ ከሌላ ሀዲስ ላይ ስም አይጠቅስም አይደለ?
ስላልከኝ አሳየኝ።
እዚህ ጋር
አዎ ከሌላ ሐዲስም ይዘህ መምጣት ትችላለህ፣ ችግር የለውም።
አይደለ?
እኔ ደግሞ እኔ በማስረጃ ነው የምሰጠው አብደላ አቡ ሳልህ ማን እንደሆነ።
ችግር የለውም። አዎ ይሄ ጸሐፊ አዎ ይሄ ጸሐፊ ችግር የለውም።
አሁን አንተ አምጣ መጀመሪያ። Okay።
ይሄ ጸሐፊ ቆይ ቆይ ይሄ ጸሐፊ ክርስቲያን ነው። ይሄ ዋሂ በሚጽፍበት ጊዜ ክርስቲያን ነበረ
There was Christian ነበረ who embraced Islam እስልምና ተቀበለ።
ነበረ። Nice። አዎ who embraced ምን ማለት ነው?
አዳምጠኝ አዳምጠኝ።
እሱን ነው የምልህ፣ እሱን ነው የምልህ።
ቆይ ቆይ እስቲ አረ እንውረዳ።
በቃ በቃ እሱን ነው የምልህ።
እዚህ ጋር ደግሞ የሚል አለ። ቀጥል።
ሰለምቴ ነው።
ቀጥሎም ይላል።
አንብብ።
And read ሱረቱል አልበቀራ and ኢምራን and he used to write።
ተቀበለ።
ያነብ ነበረ፣ ይጽፍ ነበረ። ለማ? For the prophet፣ ለነብዩ። Later on he returned to Christianity። ከዛ በኋላ ወደ ክርስትና እምነቱ ተመለሰ።
አዎ፣ ቀጥል።
Again and he said again and oh sorry, again and he used to say፣ ከዛ እንደዚህ ማለት ጀመረ፣ Muhammad knows nothing but what I have written for him። ነቢዩ መሐመድ የሚያውቀው ነገር የለም እኔ ከጻፍኩለት በቀር አለ። ምንድን ነው ያለው? እኔ ከጻፍኩለት በቀር የሚያውቀው ነገር የለም ያለው ምንድን ነው?
ይሄን ያለው መቼ ነው? ይሄን ያለው መቼ ነው?
ቁርአኑን ነው ያለው። So ጸሐፊ ነው፣ ቁርአንን የጻፈ ጸሐፊ ነው።
ይሄ አይደለም።
እኔ ከጻፍኩለት ውጪ ነቢዩ አያውቅም እያለ ነው።
ይሄን ያለው ማን ነው?
አቡ ሳልህ አይደለም፣ ስሙ አልተጠቀሰም።
ይሄን ያለው እሺ የሆነ X ነው በቃ ስሙ።
እዚህ ጋር ስሙ አልተጠቀሰም።
እሺ እንደዚህ ላለመጨቃጨቅ X እንበለው አይደለ?
ስሙ ሌላ ቦታ ሌላ ቦታ እኔ ስሙን አውቀዋለሁ። አሁን ወደዛ መሄድ እንችላለን። ችግር የለም።
X ነው በቃ X ነው፣ X ነው ስሙ። X ነው።
አሁን አቡ ሳልህ መሆኑን አሳየኝ።
X እንበለው አይደለ?
No፣ አቡ ሳልህ ነው ብለሃል።
ችግር የለም። እሺ ስሙ መልካም ሀሳብ ነው። ቆይ ስሙ ማን ነው? ስሙ መልካም ሀሳብ ነው። እንደዛ ያለው ማን ነው?
አቡ ሳልህ ነው ብለሃል። እስኪ አቡ ሳልህ መሆኑ ማስረጃ አምጣ።
እሺ ስሙ ሁሱ ነው። ቆይ ቆይ፣ ሰውየው ማን ነው የሚለው ላይ ሳይሆን አሁን ስሙ ወይ እንጀራ ነው። በቃ ስሙ ማን ነው? እንጀራ ነው። ያ ሰውዬ ምን አለ? ያ ሰውዬ ምን አለ?
አቡ ሳልህ መሆኑን ማስረጃ አምጣ።
ወይ እንጀራ ነው ብያለሁ እኮ ስሙ።
አቡ ሳልህ ማን ነው? እስኪ ስለ አቡ ሳልህ ንገረኝ። አቡ ሳልህ ማን ነው?
አሁን ሰውዬው ላይ አይደለም መጨቃጨቅ ያለብን። መጀመሪያ አንተ ምንድን ነው ያልከው? አንድ ክርስቲያን ሰውዬ ዋሂ ይጽፍ ነበረ አልክ። አረ አይደለም።
አዎ።
There was a Christian አለ።
እንደዛ አላልኩም።
አንድ ክርስቲያን ነበረ።
እንደዛ አላልኩም።
ቆይ ሀዲሱን ላንብብ። በቃ በቃ ይኸው there was a Christian አንድ
አቡ ሳልህ ነው ብለሃል። ማስረጃ አምጣ እስኪ። አቡ ሳልህ የሚል አለ እዚህ ውስጥ? አቡ ሳልህ የሚል
አመጣልሃለሁ አመጣልሃለሁ። ሌላ ሀዲስ ላይ እንደዚህ አይን እያየ፣ አይን የገዛ አይን እያየ ነው አቡ ሳልህ መሆኑን ማመጣልህ።
በቃ አምጣው። እሱ ነው የምፈልገው።
አሁን እሱ ሳይሆን
እሱ ላይ ሂድ።
ስለዚህ አሁን ክርስቲያን ምናምን የሚለውን ተወዋ።
እሺ ትቼዋለሁ። አሁን ወደ እሱ ሂድና አምጣ አቡ ሳልህ መሆኑን ማስረጃ።
በቃ ጎበዝ brother ጎበዝ፣ ይኸው ጎብዘሃል።
No፣ ችግር የለውም።
ክርስቲያን የሚለውን ከተውከው አቡ ሳልህ በቃ
ችግር የለውም። ሌላ ሰው ነው የጻፈው። Okay ሌላ ሰው አቡ ሳላ አይደለም ሌላ ሰው ነው የጻፈው በሚለው እስማማለሁ።
በቃ አቡሳላ ውስጥ ነው ያለው። አቡ ሳልህ ነው ያለው።
ክርስቲያን የሆነ የነበረ ሰው ነው አልበቀራና አልኢምራንን የጻፈለት። ይሄ እኮ ቅድምም ያወራው
ዋሂ ሲጽፍ ክርስቲያን ነበር ወይስ ሙስሊም ነበር? እሺ እቺን ግልጽ አድርግላችሁ ታች ለሚያዳምጡት፣ ይሄን ዋሂ ሲጽፍ ሰውየው ክርስቲያን ወይስ ሙስሊም
እስልምናን ተቀብሎ ነበረ። በኋላ ግን መጽሐፉን ከጻፈ በኋላ እኔ ነኝ የጻፍኩት አለ።
ነበር?
የጻፈውም እሱ ነው።
ክርስቲያን ከሆነ በኋላ ክርስቲያን ከሆነ በኋላ እንግዲህ there was a Christian አለ።
አዎ ክርስቲያን ከሆነ
ቆይ፣ there was a Christian፣ አንድ ክርስቲያን ነበረ፣ who embraced Islam፣ እስልምናን የተቀበለ።
እስልምና ተቀብሎ
ሰውየው ምንድን ነው? ሰለምቴ ነው አይደለ?
Yeah፣ ከዛስ?
And read ሱራ አልበቀራ and አሊ ኢምራን አለ። ሱረቱል በቀራንና ሱረቱ አሊ ኢምራንን ያነብ ነበረ አለ አይደለ?
Okay ቀጥል። ከዛስ?
ከምንድን ነው የሚያነባው?
ቆይ ቆይ እንዳታመልጥ። ከዛስ? ቀጥል።
ከምንድን ነው የሚያነባው? ልቀጥል እኮ ነው፣ ልቀጥል ነው።
ከዛስ? ቀጥል።
To የሚለው ነው።
ቀጥል። አንብብ።
ልቀጥል እኮ ነው።
እያነበብክ ነው። ቀጥል። And he used በላ Write በል።
ያነብ ነበር አለ። ወይ ጉድ!
ያነብ ነበር አይጽፍም ልትል ነው?
ኮስ ላነብልህ እኮ ነው።
ያነብ ነበር አይጽፍም ልትል ነው?
ላነብልህ እኮ ነው። ላነብልህ ነው። እሱ ልቀጥል አይደል እንዴ brother?
ስለዚህ አንብብ፣ አታቋርጥ። እዚሁ ላይ ጨርሰው አንብብና
ልቀጥልልህ ነው። ልቀጥል።
ቀጥል።
Used to read ሱራ አልበቀራ and አሊ ኢምራን ይላል። ሱረቱል በቀራንና ሱረቱ አሊ ኢምራንን ያነብ ነበር አለ። And የሚለው ልቀጥልልህ ነው። በቃ argument አታርገው። ከምን ነበር የሚያነባው?
ቀጥል።
ከምን ነበር የሚያነባው? እንቀጥላለን። ቆይ አንድ በአንድ። ከምን ነበር የሚያነባው?
ከጻፈው።
ከጻፈው ይላል እዛ ጋር።
ያ።
ከዛ በኋላ ነው and he used to write የሚለው እኮ ከዛ በኋላ ነው።
በቃ ይኸውልህ እያሳዩ መሰለኝ የሚያነበው ከምንድን ነው?
Brother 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 ተው እንጂ። ተው ተው ተው፣ ጭቅጭቁን ተው።
እሺ የሚያነበው ከምንድን ነው?
በቃ በቃ ጭቅጭቁን ተው።
እሱ ንገረን።
ያነብ ነበር፣ ይጽፍ ነበር አለ።
የሚያነበው ከምንድን
ስለዚህ በቃ እዚህ ጋር እንጨርሰን። እናንተ አብደላ ኢብኑ አቢ ሳርህ መሆኑን ከነገርኩ በኋላ argument ኡ ያልቃል አይደለ?
በቃ ለምንድን ነው እንትን የምናደርገው?
ቆይ እሺ ቆይ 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 ይሄንን እንቶ
ለምንድን ነው የምናደርገው? አዎ ይጽፍ ነበረ። አዎ ያነብ ነበረ፣ ይጽፍ ነበረ አለ አይደለ?
ያነብ የነበረው ከምንድን ነው?
አዎ ችግር የለውም፣ ችግር የለውም። ወይ ከጻፈው ወይ ሌላ ሰው ከጻፈው ችግር የለውም።
መልሰዋ።
ከተጻፈው brother ከተጻፈው
በቃ እና ታዲያ እኔ እንደተሳሳተ አድርገህ ራስህን እንትን ለማለት okay ተይዘሃል።
ይሄን ሲጽፍ ዋሂ ሲጽፍ ሰውየው ክርስቲያን ወይስ ሙስሊም?
ቀጥል። አሁን ማስረጃውን አምጣ።
ይሄው ይሄን ዋሂ ሲጽፍ ይሄው እዛ ኢምራን የሚያሳየው ማስረጃ ነው። ወደዛ እመጣልሃለሁ ሰውየው ማን እንደሆነ። ይሄን ዋሂ ሲጽፍ ሰውየው ሰለምቴ ነው ወይስ ካፊር ነው?
እስቲ ወደ እሱ
ይሄው አረብኛው አንድ በአንድ ነው የማነብልህ፣ አንድ በአንድ። ግን ይሄን ዋሂ ሲጽፍ ሰውየው ክርስቲያን ወይስ ሙስሊም?
ሙስሊም ነበረ። እየነገርኩ እኮ ነው። እኔ ነኝ እኮ ያመጣሁት።
በቃ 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 ሰውየው አብደላ ኢብኑ አቢ ሰርህ መሆኑን ላሳየህ።
ሙስሊም ነበር። ከዛ በኋላ ክርስቲያን ወደ መጀመሪያ ምን ነበር?
አብደላ ኢብኑ አቢ ሰርህ መሆኑን ላሳየህ።
ሙስሊም ከመሆኑ በፊት ምን ነበር?
ተመለሰ። ክርስቲያን ነበረ።
በቃ አለቀ።
ክርስቲያን ነበረ። አንድ አዳምጥ። ክርስቲያን ነበረ። ከዛስ ሰለምቴ ሆነ አይደለ?
ከዛስ ወደ ክርስትና ተመለሰ።
ከዛ ዋሂ ይጽፍ ነበረ፣ ወደ ክርስትና ተመለሰ። ዋሂ በሚያዘጋጅበት ጊዜ ግን ክርስቲያን ነበረ?
ስለዚህ
ዋሂ በሚያዘጋጅበት ጊዜ ክርስቲያን ነበረ?
No No፣ ከነብዩ መሐመድ ጋር በሚጽፍበት ሰዓት ይኸውልህ፣ ከነብዩ መሐመድ ጋር በሚጽፍበት ሰዓት ሙስሊም ነበረ፣ እስልምና ተቀብሎ ነበር።
በቃ በቃ አሁን ሰውየው እሱን ነው የምልህ፣ እሱን ነው የምልህ።
ከዛ በኋላ የጻፈው እሱ ስለሆነ እኔ ነኝ የጻፍኩት፣ እኔ ከጻፍኩት ውጪ ነብዩ መሐመድ ምንም አያውቅም አለ።
አያውቅም አለ። ምንም አያውቅም አለ። አዎ እዛ ከተመለሰ በኋላ ምን ይበል ታዲያ? ቆይ ምን ይበል ታዲያ?
Okay አሁን አቡ ሳልህ መሆኑን አሳየኝ።
ካልተሳደበ ምን ይበል?
ይሄ ሰውዬ አቡ ሳልህ ነው ብለሃል። እስቲ አሳየኝ አቡ ሳልህ መሆኑን።
በቃ ፋጢማ የኢምራንን screen አስፊው። አቡ ሳሌ አላልኩም። ለምንድን ነው አረብኛውን በትክክል ማጠራው እንዴ? እኔ አቡ ሳሌ አላልኩም። ይኸው አረብኛውን እናያለን።
ማን ያለው?
ሰርህ ነው ያልኩት፣ ሳሌህ አይደለም። ሰርህ ሳርህ።
ዝጋ ቪዲዮ።
Okay ሳርህ። Okay አቡ ሳርህ መሆኑን አሳየኝ ማስረጃ።
አቢ ሰርህ በትክክል ሰርህ ብለህ ጥራ።
ዝጋ ቪዲዮ ተመሰብ።
እኔ ያላልኩትን እንትን አትበል አንተ። ዝጋ፣ Screen ኑን ዝጋ።
ችግር የለውም። ሳርህ ሳርህ okay።
አዎ ትሳሳታለህ። በኋላ እኔ ሳነባው ትሳሳታለህ። በኋላ ስም አጠራር ላይ ትክክል ካልጠራ በኋላ ይሄ ነው። ኢምራን ከጥግ ጀምሬ ላንብበው። عن ابن عباس قال፣ ኢብኑ አባስ እንደዚህ አለ፣ كان عبد الله ኢብኑ ሰዒድ አቢ ሰርሕ አለ يكتب رسول الله صلى الله عليه وسلم فعزله الشيطان فلحق بالكفر። አብደላህ ብን አቢ ሰርሕ፣ አቢ ሰርሕ የሚባለው ዋሂን ይጽፍ ነበረ። ከዛ በኋላ ሸይጣን አሳሳተውና ወደ ኩፍር ተመለሰ። ወደ ነበረበት የኩፍር እንትን ተመለሰ። በፊትም ክርስቲያን ነበረ ሰውየው። فأمر به رسول الله صلى الله عليه وسلم፣ የአላህ መልእክተኛ صلى الله عليه وسلم አዘዘው፣ أن يقتل يوم الفتح፣ በየውም አልፈትሕ ጊዜ እንዲገደል ታዘዘ ይላል። ከዛ ምድር ተፋችው የሚል ነገር አለ አይደለ ኢምራን?
አም ከዛ ሞተ። ከሞተ በኋላ ሰዎቹ ሙሐመድ ነው እንደዚህ ያደረገው አሉ ሰለላሁ ዐለይሂ ወሰለም።
ይኸው ከታች ምድር ተፋችው። ውረድ ውረድ ኢምራን፣ እዛው ጋር ይሄ ሱረቱል በቀራ ሱረቱ ኢምራን የሚለው ተቀምጦልሃል። አሁን በእንግሊዝኛ ያነበብከው አብደላህ ኢብኑ ሰርህ መሆኑን እዛው ተቀመጠ። ያው ሙሐመድ እኔ ከምጽፍለት ውጪ ምንም አያውቅም ይላል ከታች።
ያው
ያው
ያው ሶሂህ አቡ ዳውድ 4358።
አቢ ሰርህ ነው። ይሄንን ያልኩ አንድ ናቸው። ሐዲሱን አንብቤ ያለው ስልህ ያው አታምንም። ጥሩ ነው። አይ
ያው አሁን ሳላህ እድል ስጠኝና ቅድም ስጠይቅ የነበረው ጥያቄ አለ፣ እሱ ላይ ባወራ ደስ ይለኛል። ሱረቱል በቀራ የጻፈ አምጣ እያለ ነበረ።
ይምጣ እንጀራ። ለምንድን ነው የሚመጣው? Actually ለምንድን ነው የምታመጣው ኢምራን?
አይ ማስረጃ ፈልጋለሁ የላችሁም ሲል ነበረና ላሳየው ብዬ ነው።
ሰላም አለይኩም።
ወአለይኩም ሰላም።
ያን ያህል አስፈላጊ አይደለም።
ግን
ወአለይኩም ሰላም ወራህማ እንጀራ።
ዋናውን ነጥቡን እኮ ረስታችሁት ባልሆነ ነገር ላይ ነው የተቃጠለው ነገሩ። የቁርአን አሰባሰብና ሰዎች አዎ፣ ግን ቁርአን እኮ በቃል ነው አይደለም?
ማስረጃ
ዋናው በቃል ነው እኮ። ከተሰበሰበ በኋላ እኮ ወደዛም አልተጠቀሙበትም አይደለም? በዑመርም ጊዜ ያንን ነገር አልተጠቀሙም እኮ አይደለም? የተሰበሰበውን ራሱ ሲሰበሰብ እኮ እሱ የተመረጠበት ቁርአን በሂፍዝ ስለያዘ ነው አይደለም እንዴ? ያንን ነገር እንትን እያደረገ ነው። ስለዚህ ቁርአን በመጀመሪያ በቀልብ የተያዘ ነገር ነው።
ልክ ነው።
በቀልቡ ያንን ነገር ያውቁታል፣ ሌሎችም ሰሃቦች ያውቁታል። አሁን ጽሁፉ ላይ ምን ማተኮር አስፈለገ?
ምንም ይሄ ትርጉም የሚሰጥ ነገር
ችግር የለውም። አይ ከጠየቀ አይቀር ብዬ ነው እንጂ ልክ ነህ። ሂፍዝ ነው፣ ሂፍዝ ዋናው method ነው። ልክ ነህ። ኢምራን ማሳየት ከፈለክ ቀጥል። ያን ያህል አስፈላጊ አይደለም። አብደላ ኢብኑ ሰርሕ መሆኑን ተስማምተናል። ማስረጃ ማስረጃ
No, no. No፣ ቆይ ቆይ፣ አብደላ እብን ሳርህ መሆኑን ሱናን አቢ ዳውድ ስንት ነው ያልከው? ቁጥሩን እስቲ አምጣው ስለማውቀው ይሄን ሐዲስ ቁጥሩን ንገረኝ።
ወይ ጉድ ወይ ጉድ! ተመለስክ ወደዛ።
አሁን የከፈትከውን ሐዲስ ቁጥሩን ንገረኝ።
ኢምራን አሳየው። እሱን አጥፋውና
ለመሰለ ይኸውልህ፣ አብደላ አቡ ሳልህ የሚባለው አልሞተም፣ ስላልሞተ ነው። ይሄ አሁን ለምሳሌ ሲራጥ ረሱልላህ የሚለው የነቢዩ መሐመድ መጽሐፍ እዛ ላይ ገጽ 561 ላይ መጥፋቱንና በኋላ ይፈለግ እንደነበረ አቡ ሳልህ ይናገራል።
አልተያዘም።
ሌላው ደግሞ አቡ ሳልህ የሚባለው ያ ከዚህ ጋር ስለማይገናኝ አዎ አቡ ሳልህ አቡ ሳልህ ቆይ አንዴ ልክፈተው።
አልተያዘም። አቡ ሰርሕ አቡ ሰርሕ ነው። አልተያዘም።
አዎ አልተያዘም።
አልተያዘም።
አልተያዘም። አምልጦ ወደ መዲና ሄደ ነው የሚለው። ከመካ ነበረ ወደ መዲና አምልጦ መሄዱን ነው የማውቀው።
ተይዞ ተገደለ እየተባልክ አመለጠ። ሰው አምልጦ እኮ ሰማይ አይወጣም። እኔ እስከማውቀው ድረስ ሰው ሲያመልጥ ሰማይ አይወጣም። አንድ ቀን ይያዛል። ተይዞ ተገድለዋል።
ሐዲሱን ንገረኝ። ለምን ሐዲሱን አልነግረኝም? ልክፈተው፣ ሐዲሱ ስላለኝ እዚህ ሐዲስ መክፈት ይችላል።
ኢምራን አሳየው። የአሁኑን አሳየው። ቆይ አይ ይክፈትልህ።
አረበኛ ስለሆነ አረበኛው በእንግሊዝኛም ስላለ እኔ ጋራ
ያው ሱነኑ ነሳኢ አዳምጥ ሱነኑ ነሳኢ 467 እና ሱነን አቢ ዳውድ 2682 አየህ 83 ማስረጃ የምናወራው። አሁን ደግሞ ሰምታችሁታል፣ አልሞተም ብሏል። ሳላ ሳላ ሰምተኸዋል አይደለ?
እና አቢ ዳውድ አዎ
እኔ ደግሞ እንደ ሞተ ልስጠው፣ እንደ ሞተ ልስጠው።
ተነስቶ ነው። ቆይ አይ ኢምራን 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 አይ ከሞት ተነስቶ ነው በሶስተኛው ቀን እንደዛ ይለኛል። አሁን ጠብቅ።
አድርገው ነው።
አይ Okay፣ ወደ እንትን እንጀምር እንዴ?
ክፈት። የምር እንደዛ ትላለህ።
ይሄ እንነቋቆር
አይ ሳይሆን ሳይሆን no መነቋቆር አይደለም ያዝኩት።
እንነቋቆር እንጀምር።
ይኸው ሞተ እያለ እሺ ምን ልትል ነው? ተነስቶ ምናምን ልትል ነው?
አይ የሆነ ነገር አንድ ቃል ብናገር አንተ ላስቀይም ስለምችል ሶስተኛ ቀን ምናምን አትበል።
ቁጥሩን ያዘ። አንተን አይደለም ኢምራንን ነው ያልኩት።
Okay
እኔ ኢምራንን ነው ያልኩት።
ያ እናንተ ጋር ገባ ይበሰብሳል እንጂ አይነሳም። እናንተ ጋር እኛ ጋራና እናንተ ጋር ይለያያል።
ስራ ሀሳብ እስካሁን ድረስ ተከብራ ተቀምጣ ተከብራ ተቀምጣ
አይ አይበሰብስም። ሐዲስ ሐዲስ አለ። ሰው ከሞተ ይበሰብሳል። ይሄ እኮ ምንም ችግር የለውም። ሰው አፈር ነህና ወደ አፈር ትመለሳለህ ተብሏል። ብንበሰብስ ምን ችግር አለው? አፈር ነበር፣ ወደ አፈር እንመለሳለን።
ግን እሱን ጥያቄ ቢጠይቁት ይሻላል።
26 83
እስካሁን ድረስ እኮ ተመልሰው አለበት። Audience እየሰለቸ ነው።
አይ ይሄንን የያዝና በቃ ይሄን ሲጨርስ አብደላ ቢን ሰርሕ መሆኑን ወይ ደግሞ አቢ ሰርሕ መሆኑን ካወቀ በቂ ነው።
ትክክል።
አቢ
ይሄው ለምን አታይም? ከላይ የሚታየውን ሰሂህ አኒሳኢ ይላል። አነሳኢ ቁጥሩም ተቀምጧል። ለምንድን ነው እሱም አታየው? ወይስ አልፈለግከውም?
Okay ቆይ ሱናን አቢ ዳውድ ብሎ ቁጥርን ንገረኝ እስቲ። 26 83 ነው ያልከው? 26 83። 26 83 okay።
አዎ።
አያችሁ፣ እንደዚህ ነው ማስረጃ ማቅረብ።
እናየዋለን።
ወገናችን ግን ማስረጃ ለምትናገረው ነገር ማስረጃ የጠቀስክ ቢሆን ጥሩ ነው።
አረበኛ ስለሆነ አብረን እናየዋለን።
Okay።
26 83።
ሳላ እስከዛ በቅድሙ ላይ በጠየቀው ላይ ላውራ ወይስ ይቅር? እሱ ምን ትላለህ?
ቆይ አይ ይሄው እዛ ጋር ራሱ እኮ አቢ ሰርሕ የሚላየው መሰለኝ ኢምራን እዛ ጋር ራሱ
ያ ቀጥል ቅድም አቢ ሳረ አቢ ሳረ።
ሰዒድ አቢ ሰርሕ።
እሺ ቁርአን 9
እንጠብቅሃለን።
ግን መልካም ሀሳብ እየፈለክ አንድ ጥያቄ ልጠይቅህ። በዚህ ዙሪያ በጣም ብዙ መጽሐፍትን አንብቤያለሁ ብለህ ነበርና
93።
ከአረብኛ መጽሐፍት መካከል ያነበብከው አለ?
93 ማለት አረብኛ መጽሐፍ ያነበብከው ማለት?
Life ለምሳሌ አሁን ስለ ቁርአን አጻጻፍ፣ አወራረድ፣ አሰባሰብ ከኢቲቃን በላይ የሚናገር የለም። ኢቲቃንን ታውቀዋለህ?
ኢምራን ጋር ያለውን ኢምራን የከፈተው መጽሐፍ
አላውቀውም።
ይሄንን መጽሐፍ ታውቀዋለህ?
በእንግሊዘኛ የለም። ይሄ መጽሐፍ በእንግሊዘኛ የለም መሰለኝ፣ አላገኘሁትም።
አለ።
ስለ ቁርአን አብዛኞቹ ያሉት በአረብኛ ነው እና እንደው አንዱን ሳታይ እንዴት ነው እንደዛ?
የቁርአን አጻጻፍ ላይ የጻፉ ጸሐፊዎችና historical በሆነ መንገድ ነው ያለው እንጂ እንደዚህ ነው እነዚህ ናቸው ጸሐፊዎች ተብሎ detail በእስልምና ላይ የለም መጽሐፍ።
ለምሳሌ
አለ።
አለ።
አለ ያው።
አለ፣ ሊያሳይ ነው።
Okay፣ አሳየኝ። እሱ እኮ ነው እኔ እየጠየቅኩ ያለሁት። ስሙን ንገረኝ እስኪ የመጽሐፉን ስም።
አብደላ አቢሰርህ መሆኑን አልኢቲቃን ፊ ዑሉም አልቁርአን ይላል። የጀላሉዲን አስዩጢ።
አረብኛ ነው እንግሊዘኛ፣ በእንግሊዘኛ አሳየኝ እስኪ። አረብኛ አልችልም።
ኢትቃን ፊ ኡሉሚል ቁርአን ስሙ መጀመሪያ ያዘው።
ስሙ እንደዛ ነው። እንግሊዘኛም እንደዛ ነው። እንግሊዘኛ ሙሉ ትርጓሜ የለውም። የአረብኛ መጽሐፍ ተተርጉሞ አላለቁም።
ያ ይሄ translation የለውም ይሄ መጽሐፍ፣ አላየሁትም፣ አላውቅም።
ምክንያቱም በጣም ብዙ ክርስቲያኖች ይጠቅሱታል። Actually የአንተ ወገኖች አሁን ብትጠይቃቸው ሊያውቁት ይችላሉ፣ ይተረጉምላቸዋል።
አቡ ሳላህ
Okay፣ እስቲ
ወይ
ሳላህ ቆይ አንድ ጊዜ በእንግሊዘኛ የጻፉ ሰዎች ያነበብከው መጽሐፍ አለ ስለ ቁርአን ሙስሊሞች የጻፉትን ያነበብከው መጽሐፍ አንድ መጽሐፍ ጥራልኝ ስም ካነበብከው እኛም refer እንድናደርግ ከእንግሊዘኛ ማለት ነው።
ለምሳሌ እኔ የማነባቸው ለምሳሌ እንደ reference እና አዎ ስለ ቁርአን ሳይሆን አይውልም።
አሁን ገብቶሃል? No, የክርስቲያን ምሁራኖች የጻፉትን ማንበብ እሱ እውቀት አይደለም።
አይ እኔ የነገርኩህ እኮ ስለ ቁርአን እገሌ ገሌ ጽፏል የሚል ሙሉ detail አላነበብኩም፣ አላየሁም።
እውቀት ብሎ ማለት ከ source ነው አይደለም።
ግን ስለ ቁርአን ጸሐፊዎች
ግን ቅድም እንደምታውቅ ስታወራ ነበር። እንደምታውቅ እኔ አሁን እንደማውቅ ካወራሁኝ አንድ ነገርን አዎ እንደምታውቅ ስታወራ መጀመሪያ ከአንድ ነገር ከምንጩ ማወቅ አለብህ አይደለም?
Okay፣ ቅድም የጠቀስኩት Okay፣ ቅድም የጠቀስኩልህ ይኸውልህ
ያ ተሳስተሃል።
ሲራት okay፣ ልክፈትልህ መጽሐፉ ቆይ
አንብብ፣ ችግር የለውም። ሁላችንም እንሳሳታለን። ሁላችንም እንሳሳታለን።
መጽሐፉን ልክፈትልህና ላሳየህ አይሻልም?
ስህተትን ግን በእውቀት
ባሳየህ አይሻልም? ያነበብኩት ይሄ አሁን ያነሳነው point ላይ ያየሁት በጣም ብዙ PDF book ኦች አሉ። እነዛ መጽሐፍቶች ላይ ቆይ ሲራት ረሱሉላህ የሚሉት
እንግሊዘኛ እዚህ ጋር መጥቶላል። ይኸው እንግሊዘኛ screenshot አድርገው፣ መልካም ሀሳብ፣ screenshot አድርገውና ውሰደው። ኢቲቃን ትርጉም ያለው ይመስለኛል።
ያው አለው።
The Science of the Quran፣ ይሄ the Quran Science of Quran።
እሱ የእንትና ነው።
ይሄ history እኮ ነው።
No, The Perfect Guide ይላል።
Screenshot አድርጌዋለሁ። Screenshot አድርጌዋለሁ።
አልኢቲቃን ፊ ዑሉም አልቁርአን ይላል።
አዎ
አዎ አልኢቲቃን ፊ ዑሉም አልቁርአን የሚለው
ያው ይኸው እኮ ከላይ የመጽሐፉ ርዕስ historical book ነው። ይሄ የመጽሐፉ ርዕስ ከላይ አለልህ።
አዎ እሱን እኮ ነው የምልህ ሐዲሶች
እ እ
የመጽሐፉ ርዕስ ያው The Perfect Guidance of the Science of the Quran፣ The History of Quran፣ The Science of Quran የሚባሉ መጽሐፍቶች አሉ።
ዘቁርአን።
ብዙ መጽሐፍቶች እነዛ
ይሄ ግን የስዩጢ ነው። ይሄ የስዩጢ ነው እንዴ? አንድ አይደለም እኮ ይሄ የስዩጢ ነው። ይሄ እኮ ዋናው ነው። ያዘው አንተ ይሄኔ የያሲር ቃዲን ነው የምትለው።
አቢሲኒያ
Guys ኢምራን ትቀጥላላችሁ። እኔ ልወጣ ነው ወይ
560።
አዎ
ደግሞ እዚሁ ውስጥ ሆኜ ላዳምጣችሁ።
ጋል አትውረድ አትውረድ። ግን ወገናችን በቃ እሱን ድረስ እንተው መሰለኝ። Already አቡ ሰርሕ መሆኑን ከነ ማስረጃው ሱነን አቢ ዳውድ፣ ሱነን ነሳኢ ጠቅሰን አሳይተናል። ይበቃዋል። ግን ማስረጃ በሰፊ ከፈለክ ያው እናቀርብልሃለን። Okay አንተ ግን ማስረጃ እስካሁን አላመጣህም። እየፈለግክ ነው ብለሃል። እስካሁን ግን አላመጣህም። እየጠበቅን ነው። ሳላ ወይ ጠብቁኝ አለ ኪታቡ ብሏል፣ ወይም መጽሐፍ እከፍታለሁ ብሏል። እየጠበቅነው ነው። Okay እንዳትረሳሱ ነው።
ማለት ይህን ያህል አቢሰርህ መሆኑ ላይ ጥርጣሬ አለ? እኔ እኮ ስለማውቀው ነው።
አዎ እሱ ላይ ነው።
ታዲያ
ቆይ ወረደልኝ።
አቢሰርህ ነው ብለዋል እኮ። ይሄ እኔ ከነገርኩት በቀር ምንም አያውቅም ምናምን ሲል አቡ ሰርህ ነው ብሎ ሐዲሱ አስቀምጦ እንዴት ነው እሱ አይደለም የምትለው?
አዎ ቆይ እንትኑ 693 ላይ ተፍሲር ኢብን አባስ ተመልከተው። አንዴ ከፍቼ ላሳየህ። 693 ላይ
ምንድን ነው ተፍሲር?
ቆይ ልክፈትልና ላሳየህ።
እሺ እሱንም አውቀዋለሁ፣ እሱንም አውቀዋለሁ። ማምጣቱ ላይ አይጠበቅብህም።
693 ታውቀዋለህ?
አውቀዋለሁ።
ማን ነው እሱ? ቁርአን ወረደልኝ ያለው ማን ነው?
አቢሰርህ ነው። ክርስቲያን ከሆነ በኋላ ነው አይደለ?
No, ይሄ አሁን እያሳየው ያለሁትኝ ቁጥር 93 ወይ ተፍሲሩ ልክፈተው።
ክርስቲያን ከሆነ በኋላ ነው አይደለ? ሙስሊሞች እያሉ ብዙ ብዙ ሙስሊሞች ቁርአንን ይጽፉ ነበረ።
ተፍሲሩ
ታች ያላችሁም ይሄን የጻፈው ሰለምቴ በነበረበት ጊዜ፣ ሙስሊም በነበረበት ጊዜ ነው። የአላህ መልእክተኛ ደግሞ ይፈቅዱ ነበረ። ብዙ ሰዎች ናቸው ቁርአንን የሚጽፉት። ይህም ደግሞ ልክ እንደ ሌሎች ጸሐፊያን ይጽፍ ነበር። ከዛ በኋላ ሰይጣን አሳስቶ ተመለሰ ይላል እኮ የአሁኑ ሐዲስ ላይ አይተህ ከሆነ ሰይጣን አሳሳተው፣ ከዚያ ተመለሰ አለ። ከተመለሰ በኋላ ልክ እንደ ሌሎች ክርስቲያኖች ከሚሳደቡት ነበር። እሱ በወቅቱ የነበሩት ክርስቲያኖች ሲሳደቡ ነበረ። እሱም ልክ እንደ እነሱ ይሳደብ ነበር። ሌላ ምንም ነገር የለውም። ምንም አያውቅም።
ያ ይኸው
እኔ ነኝ የምነግረው ሁላ ነው።
So ይኸውና እዚህ ጋር አቢ ሳልህ አብደላህ ኢብን ሰይድ ኢብን አቢ ሳህር ሳልህ
እሱን ነው የምልህ።
Brother
Bravo።
ነው።
አትጥራው በቃ ሌላ ጊዜ።
ይኸውና So ይሄ ሰው አዎ ይሄ ሰው ይኸውልህ ይሄ ሰው በመካ ነበረ።
አቢሰርህ አቢሰርህ ያ
ይሄን ከተናገረ በኋላ ወደ መዲና ጠፍቶ እንደሄደ እነ ኡዝማኒ ሲፈልጉት ጠፍቶ እንደሄደ ሲራጥ ረሱሉላህ የሚለው የነቢዩ መሐመድ መጽሐፍት ላይ ደግሞ አለ ይሄ ነገር ተጽፏል።
እሺ አቢሰርህ መሆኑን አላመንክም?
ጠፍቶ እንደሄደ ተገደለ አይልም።
ይሄ ሱረቱ አሊ ኢምራንንና ሱረቱ አሊ በቀራን ጽፈዋል የተባለው አቢሰርህ መሆኑን አምነሃል?
እሱ አይደለም።
ኧረ ተው፣ ኧረ ተው።
ያ እሱ የማይሆንበት reason ለምን መሰለህ?
በጣም እንትን
ልንገርህ። እሱ የማይሆንበት reason ልንገርህ።
አይ ጨርሰህ አንብበው እስኪ ያን ሐዲስ ጨርሰህ አንብበው፣ ጨርሰህ አንብበው።
ለምን በለኝ ልንገርህ፣ ለምን እንደሆነ ልንገርህ። Okay አንዴ
ይሄን ሐዲስ ጨርሰህ አንብበው። ከላይ ጀምረህ አትመለስ፣ ወደኋላ አትመለስ። ሐዲስ ውስጥ ግባ፣ ሐዲስ ውስጥ ተመለስ፣ ሐዲስ ውስጥ ተመለስ፣ ወደ ሐዲሱ ተመለስ፣ ወደ ሐዲሱ ተመለስ።
አልመ አለ አለ አለ። እሺ ይኸውልህ፣ ይኸው
ከላይ ጀምረህ አንብብ።
ይኸው ሐዲሱ ሐዲስ አይደል ተፍሲር ነው።
ከላይ ጀምረህ
እሺ እኔን አተልቀኝ እኔን አተልቁኝና ላሳያችሁ።
የማን ተፍሲር? ከላይ ጀምረህ አንብብ። እዛ ሳይሆን ከላይ ጀምረህ
ይኸው
እኔ ከፍትለታለሁ።
አይታይማ፣ አታልቂ ቆይ አይ ራሱ
እንግሊዘኛን አረበኛውን ከፍተዋለሁ።
ከላይ አይ ቆይ ራሱ ፋጢማ አለሽ? ፋጢማ
ለመሰለ አቡ ሳሊ መሆኑን የማልቀበልበት reason okay ቆይ አንዴ ይኸውልህ አቡ ሳሊ የሆነበት reason የማልቀበለው አንደኛ የቁርአኑ ክፍል ስድስተኛው ሱራ ነው።
አንብብ፣ አንብብ።
ስድስተኛው ሱራ ማለት ሱራ አልአናም ነው። ሱራ አልአናምን አቡ ሳልህ የሚባለው ነው የጻፈው። እዛ ላይ ያለው ግን ኢምራንንና አልበቀራን ነው የጻፈው። ስለዚህ እዚህ ጋር ያለውና ያኛው ይለያያሉ ይለያያሉ።
እሱ መሆን የማይችልበት ምክንያት ምንድን ነው? አሁን just መልካም ሀሳብ። አሁን እዛኛው ሀዲስ ላይ ሱረቱል በቀራንና ሱረቱ አሊ ኢምራንን ጽፏል ብሎ አስቀምጧል። በእርግጥ እንግዲህ ሙስሊም በነበረበት ጊዜ ሱራ 6 መጽሐፍ አይችልም ነበረ?
አይልማ እዛ ላይ የሚለው ሱረቱል አልበቀራና ኢምራንን ብቻ ነው specific ያደርገው የጠቀሰው።
Come on ተው እንጂ እጅ ይይዘዋል አይደለ? ሱራ 6 ጋር ሲደርስ እንደዛ ነው
No አይ ምናልባት ይሄንን ሱራ ደግሞ ሌላ ሰው ይሄ አቡ ሳሌ የሚባለው ነው የጻፈው።
አይደለም? ይሄ ማነው አሁን አቢ ሰርህ ነው አይደለ እየጻፈ ያለው እዚህ ጋር ሰዓድ ኢብኒ አቢ ሰርህ ይላል አይደለ?
አዎ ይሄ ስድስተኛውን ሱራ የጻፈው ነው። 693።
ስድስተኛው እዛ ጋር የጻፈው ራሱ ነው።
693 ላይ
በቃ
Okay it's okay ችግር የለውም።
ክርስቲያን ሙስሊም በነበረበት ጊዜ ሙስሊም በነበረበት ጊዜ እኮ ይጽፋል።
እንደዛ ከሆነ it's okay።
ጸሐፊያን ይፈለጉ ነበር እኮ። በነገራችን ላይ የሚማረኩ ሰዎች አይሁዳውያንም ቁረይሾችም even ቁረይሽ የለም አንዳንዶች just መጽሐፍ ክህሎት ካላቸው ይጽፉ ነበር ሙስሊም በነበሩበት ጊዜ። ይሄኛው ሰውዬ ነው የካደው። Actually ይሄ የካደ ሰው ሙስሊም በነበረበት ጊዜ ግን ቁርአንን ጽፏል።
ስለዚህ ሱረቱል አልአንም ላይ ያለውን የጻፈው ይሄ አቡ ሳልህ ነው ማለት ነው።
ሙስሊም በነበረበት ጊዜ ብቻውን አይደለም ግን የጻፈው
አዎ እንደዛ ነው። አዎ ሙስሊም በነበረበት ሰዓት እሱ ነው የጻፈው ብለህ ነው የምታምነው።
እሱ ነው የምልህ።
No፣ አንድ ሰው ጻፈ ማለት አይደለም።
ሌሎች አልጻፉ።
እሱ እየተረዳ ያለው ሳላህ እሱ እየተረዳ ያለው በቃ እሱ ብቻ እንደጻፈ አድርጎ ነው። ለዛ አይደለም መልእክቱ።
ገብቶኛል ገብቶኛል። አዎ እሱ ገብቶኛል። እኔ አሁን የፈለግኩት ቅድም ሲናገር ክርስቲያን ነበር የጻፈው ነው። ግን በክርስትና ውስጥ ሳለ ሳይሆን ለአላህ ሱብሓነሁ ወተዓላ ባሪያ በነበረበት ጊዜ፣ ልክ እንደ ሌሎች ሙስሊም በነበረበት ጊዜ ጽፈዋል። በእርግጥ በኋላ ላይ ክደዋል። አይደለም የጻፈው፣ ሌሎችም ይጽፉ ነበረ። ይህንን ደግሞ ማስረጃዎች አሉ። አልኢቲቃን ፊ ዑሉም ቁርአን ላይ ማስረጃ አለ። ኢምራን በቃ አሁን አሳየው። የኢምራንን screen አሳይ። ዛህራ ማነው ፋጢማ።
Okay፣ ይህን ጨርሰናል። ቅድም ኢምራን ያለው ላይ መሄድ እንችላለን።
እሺ አንዴ mute አድርግልኝ። ላውራ፣ እኔ እስካሁን አላወራሁም። ላውራ አንዴ። ፈጡም አተልቂኝ። ፈጡም እየጠበቅኩሽ ነው።
ቆይ አይ፣ ኔትወርክ እንትን ይላል።
ፈጡም የለችም ማለት ነው። እስከምትመጣ ድረስ ላንብብላችሁ፣ ከዛ ታዩታላችሁ። እንግዲህ ወገናችን የሳተው point አለ። እሱም ደግሞ ምንድነው? አንድ ሰው ጻፈ ሲባል በቃ እሱ ብቻ ይመስለዋል። ይሄ ደግሞ ስህተት ነው። ለምን? ነቢያችን ሰለላሁ ዐለይሂ ወሰለም የመጣው አካል ቢመጣ ቁርአን ያስተምራሉ። Okay፣ የመጣው አካል ቢመጣ ቁርአን ያስተምራሉ። እየሰማኸኝ ከሆነ ወገናችን ምሳሌ ቢመጣ ቁርአን ያስተምራሉ። Okay፣ የመጣው አካል ቢመጣ ቁርአን ያስተምራሉ። እየሰማኸኝ ከሆነ ወገናችን ምሳሌ ብንመግፈን ነው መሰለኝ። ፈጡም ተመልሰሻል? ላራግፈን ነው።
ላራግፋችሁ ነው ያ ጀማ። Tap copy link አድርጉ የተባላችሁ እየሰማችሁ አይደለም።
አተልቅኝ እንዴ ጀዛኪላህ። ተመልከቱ እንግዲህ አሁን ምሳሌ ኡበይ የሚባል ሶሃቢ አለ። ኡበይ ምሳሌ ሱረቱል በቀራ ጽፏል። የእሱ ቁርአን ላይ ወይም የእሱ ሙስሐፍ ላይ ምን አለ? ሱረቱል በቀራ አለ። ስለዚህ ሳዕድ ብኑ ሳሕ ብቻ አይደለም ሱረቱል በቀራ የጻፈው ማለት ነው። ኡበይም ጽፎታል ማለት ነው። እንዲሁም ደግሞ ዘይድ ጽፎታል። እሱም እሰጥሃለሁ ማስረጃ። ሱመ አለ ኢምራን። ስለዚህ ሱመ አለ ኢምራን የሱረቱ አሊ ኢምራን ጽፎታል። ማን ከተባለ ኡበይ ወገናችን ይሄ ጽፎታል። እሱም እሰጥሃለሁ ማስረጃ። ሱመ አለ ኢምራን። ስለዚህ ሱመ አለ ኢምራን የሱረቱ አሊ ኢምራን ጽፎታል። ማን ከተባለ ኡበይ ወገናችን ይሄ።
አላሁ አክበር። አራገፋቸው፣ እንደተናገርኩት አራገፋችሁ። ዳሖ ዝግ ነው። ተናግሬ ነበር እኔ ያራግፋችኋል ብዬ። አልመጣላችሁም? ዝግ ነው። ዮ ዝግ ምንም ማድረግ አልችልም። በቃ አሁን ካልወጣሁኝ አይከፍትም። ልውጣና ልመለስ። በቃ ጠብቁኝ፣ እንዳትሄዱ። እዚሁ ወጥቼ ልመለስ። ዝግ ነው። ችግር የለውም። ተመልሰው ይግቡ። ክፋች ትላለች። ልዝጋ እና ልመለስ። አይከፍትም፣ ወላሂ አይከፍትም። ዳይም ወጥቼ ነው የምመለሰው።
إيه، فالنون عندنا هي والميم مشددة والإقلاب والغنن مقدار حركتين، فإذا شوية يعني مع التجويد أعطيناها أكثر من حركتين ونص شوية مشي، لكن شوية لا نبالغ. هذا ما أقول لك.
شكرا.
والمد الطبيعي نعطوه يعني حقه من دون زيادة فيه، والله أعلى وأعلم. أحسنت، ما شاء الله تبارك الرحمن.
شكرا شكرا لك أختي الطيبة على ملاحظتك إن شاء الله تعالى في قراءة التصحيح، ما شاء الله، وبارك الله فيك وفي هذا الجمع الطيب المبارك. شكرا لكم جزيل الشكر.
الله يرضى عليك أخي، الله يرضى عليك.
وتسمحوني أن أقرأ بإذن الله لو تكرمتم.
تفضل أستاذ راسخون أبا صهيب، حياك الله، طيب الله أنفاسك. أستاذة لارا كنشكرك، أفادكم الله.
هذا التصحيح راه كنستافدوا منه حتى حنا.
نعم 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 نعم، حفظك الله ورعاك يا أختي الطيبة على تصحيحك، وكذلك أخي عادل ما شاء الله، وكذلك صاحبة البث الطيبة المباركة حفظها الله ويجعل الله لها في ميزان حسنتها، كما جمعتنا في هذا البث الطيب وكما جمعنا الله جل وعلا. نسأل الله تعالى كل حرف نقرأه تكون هذه الآية أو هذه التلاوة تكون لها بعدا من النيران، لا هي ولا أبوها وأمها وجميع أفراد عائلتها وجميع أمة محمد، ونحن معها إن شاء الله تعالى. بارك الله فيكم. ونقرأ بإذن الله.
عشان أنا اليوم أنا ضيفة عند الأخت غذاء الروح، ولا أتقدم أمام الأستاذ عادل. وبالنسبة لي أنا بسمعهم لأول مرة كالأخ الذي كان يقرأ، فلا أشدد كثير على حتى يعني أخذ عليهم، يأخذون علي القراء، وتكون عندي بيناتهم ثقة وصل وتواصل يعني هكذا. فنحاول يعني نعطوا اللي هو شوية باختصار يعني.
شكرا، وعليكم السلام. شكرا لك.
العفو سيدي، العفو.
شكرا لك. أبدأ أخي عادل. طيب أبدأ أخوي عادل. عادل، هل أنت في استماع؟
تفضل تفضل، عادل بيشرب شاي.
بسم الله إن شاء الله تعالى.
بحال علمك الله أستاذ لارا، تبي شاي بالنعناع بالشيبة.
شميته شميته شميته.
هذه وقيته أستاذ لارا، هذه وقيته لكي تتصدع الحناجر.
يلا بسم الله ما شاء الله عليك، حفظك الله ورعاك. بسم الله أقرأ.
እስከዛ ሳላህ አውሩ፣ በቃ ማስረጃውን በኋላ አሳያለሁ። አውሩ እስከዛ ነው ሳላህ።
ጀዛኩም ላሁ ኸይራ። እሺ ስለ
ቀጥሉ እናንተ፣ እራት እየበላሁ ነው።
መርሐባ። እሺ ያ ጀማዓ፣ ስለ ቁርአን መጻፍና መሰብሰብ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አልሐምዱሊላህ ሙሉ ቁርአን ተጽፎ ተጨርሷል። እነዚያ የወሕይ ጸሐፊዎች በጣም በርካታ ናቸው። ነቢይ ሰለላሁ ዐለይሂ ወሰለም ጋር ይመጣል። ማንኛውም ሰው ሊጽፍ ይችላል። ግልጽ ነው አይደል? ያ ሰውዬ ጽፌ ነበር ብሎ ከተናገረ ሌላው አልጻፈም ማለት አይደለም። ሲጀመር ሐዲሱ ላይ የሚለው ወካነ የቅረእ ነው የሚለው፣ ያነብ ነበር። ግልጽ ነው አይደል? እንደገና ይጽፍም ነበር ይላል። ገብታችኋል አይደል? እና ወርተደ በዕደ ዛሊከ።